የአዲስ ነገር የምሽት ዜና መጽሔታችን እንደቀጠለ ነው ተመልካቾች። ዝርዝር የሀገር ውስጥ ዘገባዎቻችን ደግሞ በቀጣይ ወደ እናንተ እናደርሳለን። ስድስተኛው የኢፌዴሪ የሕዝብ እንደራሴዎች ምክር ቤት ሁለተኛ ዓመት የሥራ ዘመኑን ዛሬ በይፋ ጀምሯል። የሕዝብ እንደራሴዎችና የፌዴሬሽን ምክር ቤቶች በጋራ ባከናወኑት አንደኛ ልዩ ስብሰባም ርዕሰ ብሔር ሳህለወርቅ ዘውዴ ዓመቱን የመክፈቻ ንግግር አድርገዋል።
ርዕሰ ብሔር ሳህለወርቅ በዚሁ ንግግራቸው የመንግስትን ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ዋና ዋና የትኩረት አቅጣጫዎች አመላክተዋል።
እኛም ይህንኑ የመክፈቻ ንግግርና ትኩረት በማድረግ ተከታዮቹን ጥንቅሮች አሰናድተናል። ሪፖርተራችን ኤርሚያስ በጋሻው የመክፈቻው ስነ ስርዓትና ከመክፈቻ ንግግሩ ደግሞ ፖለቲካና ዲፕሎማሲያዊ ጉዳዮች ላይ በማተኮር ተከታዩን ዝግጅት አሰናድቷል። እንከታተላለን።
ስድስተኛው የኢፌዴሪ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ሁለተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ በይፋ መከፈቱን አበስራለሁ።
በኢፌድሪ ህገ መንግስት አንቀጽ 58 መሰረት የኢፌድሪ የህዝብ እንደራሴዎች ምክር ቤት በወርሃ መስከረም የመጨረሻ ሳምንት በዕለተ ሰኞ ዓመታዊ ስራውን በይፋ ይጀምራል። በዚሁ መሰረትም ሰኔ 30 2014 ዓ.ም አንደኛ ዓመት የስራ ዘመኑን በማጠናቀቅ ለእረፍትና መራጩን ህዝብ ለማነጋገር ተሰማርቶ የነበረው ስድስተኛው የህዝብ እንደራሴዎች ምክር ቤት ዛሬ በይፋ ሁለተኛ ዓመት ስራውን ጀምሯል። በዛሬው ይፋዊ የመክፈቻ ስነ ስርዓትም የሪፐብሊኩ ርዕሰ ብሔር የመንግስትን የትኩረት አቅጣጫዎች ያመላከቱበትን ንግግር አድርገዋል።
መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል። የሰላምና ዲሞክራሲ ጥያቄዎችን አንገብጋቢነት በመረዳት ቆራጥ ውሳኔ ባሳለፈው መሰረት ከህወሓት ጋር የሀገሪቱን ጥቅም ባስከበረ እንዲሁም ዘለቄታን ባማከለ መልኩ ድርድር እንዲደረግ የተቻለውን ጥረት በማድረግ ይገፋበታል። ነገር ግን ይህንን የሰላም አማራጭ በመርገጥ ለሚደረግ ማንኛውም ትንኮሳ አስፈላጊውን የማስታገሻ እርምጃዎች የሚወሰድ መሆኑ ሊሰመርበት ደግሞ ይገባል። የተቋቋመው የምክክር ኮሚሽን በተሳለጠ መልኩ ስራውን ይሰራ ዘንድ አስፈላጊውን ድጋፍ በማድረግ ለሚመጡ ሀሳቦችና ውሳኔዎች ተግባራዊነት ሳያሰልስ ይሰራል። እየተገባደደ የሚገኘውንም ታላቁ የህዳሴ ግድብ ግንባታን በታቀደለት የጊዜ ሰሌዳ እንዲጠናቀቅ ትኩረት ሰጥቶ ይሰራል። ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገራችን ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር ማድረጋችንን ደግሞ እንቀጥላለን። በአጠቃላይ 2015 የበጀት ዓመት ግጭቶችን በውይይትና በድርድር ፈተን የምክክር ኮሚሽኑን ስራ ወደፊት አራምደን ልማታችንን በተጀመረው መንገድ አስቀጥለን ህዝባችንን ካጋጠመው ማህበራዊና ኢኮኖሚያዊ ችግሮች ለማላቀቅ በከፍተኛ ደረጃ የምንነሳሳበት ዓመት ይሆናል ብዬ በጽኑ አምናለሁ።